ግርማ ይልማ ነኝ ከሲያትል ነው የምደውለው። የቀድሞ አለቃችሁ ነኝ። ምንጊዜም ሚዲያን በጣም ነው የምከታተለው። ጥረታችሁን አደንቃለሁ። በዛሬው ዕለት በሚደረገው ውይይት ውስጥ አስተያየት ለመስጠት ነው የደወልኩት። የምደውለው በእግዚአብሔር አርአያ እንደተፈጠረ ሰው የሰው ልጅ ምንጭ በሆነች የኢትዮጵያ በምትባል አገር የተወለደ ዜጋ ሆኜ ነው የምደውለው። እንደ ሰው እንደ ዜጋ ነው የማስበው። አሁን በሀገራችን ላይ የተፈጠረው ችግር ይህችን ታላቅ ሀገር ይህን ታላቅ ሕዝብ አደጋ ላይ የሚጥል ነው እና የፋኖ ሰዎች በእውነት ላለፈው አንድ ወር ተሰብስበው በችግሩ ላይ ተወያይተው እንደሰለጠነ ሰው በድምፅ ብልጫ ሁሉ ውሳኔ ወስነው መጨረሻ ላይ መለያየታቸው አሳዝኖኛል። አሁንም እንደገና ቁጭ ብለው መነጋገር አለባቸው። መፍትሄው ንግግር ነው። መፍትሄው ውይይት ነው። አማራንም ከስቃይ ከመከራ ከሞት ለማዳን ኢትዮጵያንም ከመበታተን ለማዳን አሁንም ውይይት ነው። አሁንም ምክክር ነው። እባካችሁ በእግዚአብሔር ይሁንባችሁ፣ ቁጭ ብላችሁ እንደገና ተነጋገሩ። እኔ ብዙዎች እንደተናገሩ ከዚህ በኋላ እንካ ሰላንቲያ አያስፈልግም። መወቃቀስ አገር ለማዳን አማራን ለማዳን አማራ እረፍት ለመስጠት ሰላም ለማምጣት ካልሆነ ለልዩነት አይበጅም፣ የበለጠ ሀገር ያጠፋል። እንደገና ውይይታቸውን ቀጥሉ በሉልኝ እና ኢትዮጵያ ትድናለች። ይሄ ውይይት ለኢትዮጵያ መዳን ምክንያት ነው የሚሆነው። ኢትዮጵያ እንድትድን አማራ መዳን አለበት፣ ኦሮሞ መዳን አለበት፣ ትግራይ መዳን አለበት፣ ሁላችንም መዳን አለበት። እግዚአብሔር ይርዳን። ደህና ሆኑልኝ። ግርማ ይልማ ነኝ ከሲያትል። Bye።
እሺ፣ አመሰግናለሁ ለእድሉ። የእኔ ጥያቄ ችግሩ እነዚህ ሁለቱ እስክንድርና ዘመነ ናቸው ወይንስ የራሳችን expectation ነው? በአማራ በሚሊዮን በሚቆጠር ህዝብ እንዴት አንድ መሪ ይበቃል? ሁለት position ያስፈልጋል። አንዱ አዲስ አበባ የሚገባ፣ አንዱ በዛው በክልል የጥንት ሀገራችንን በኢትዮጵያ ውስጥ መገንባት የሚፈልግ። እነዚህ ሁለት አቋሞች different position ቢሆኑ ምንድን ነው ችግሩ? ለምንድን ነው ሁል ጊዜ አንድነት የሚፈለገው? አመሰግናለሁ።
እንግዳቸው ባለው ከአሜሪካ ነው የምደውለው። በዚህ በሰሞኑ የአማራ ፋኖ መሪዎች ነን በሚል መካከል በተፈጠረው አለመግባባት በምርጫ ጉዳይ ላይ በጣም አዝኛለሁ። ማድረግ የሚችሉት ሶስት አራት ነገር ያለ ይመስለኛል። ከዚህ በኋላ እንደገና መለስ ብለው መነጋገር፣ ሁለተኛ መግለጫ በየፊናቸው አለመስጠት፣ በሶስተኛ ደረጃ በዚህም በሌሎችም ሰዎች ጣልቃ ገብነት ምክር ቤት ወይም ማዕከላዊ ኮሚቴ መስርተው ድርጅቱን አቁመው በአመራር ለመስማማት የማይችል ከሆነ ራሳቸውን ችለው ሁለት ድርጅቶች ግን ለተመሳሳይ ዓላማ የሚታገሉ ናቸው ማለት ነው፣ መቋቋም ይችላሉ። ነገር ግን አንዱ በአንዱ ላይ ጭቃ የመቀባት ነገር ከፍተኛ የስነ ልቦና ችግር የሚፈጠር ይመስለኛል በአማራ ሕዝብና በፋኖ ደጋፊ ላይ። ይህንን በጣም በጣም ብስለት በተሞላበት ሁኔታ ማየት ያለባቸው ይመስለኛል። አመሰግናለሁ።
ወያኔ ጠፍጥፎ የሰራው መሬት የለም። ራያም ሆነ ወልቃይትም ቢሆን በደንብ በስነ ስርዓት እናውቀዋለን። ማህበረሰብ ሲኖርበት የነበረ የዛ አካባቢ ግን እንደ ባለቤት ወይም ደግሞ እንደ በላይ አካል ተሰምቶት አያውቅም። ማንም እየሄደ የሚኖርበት ነው። ወያኔ ስልጣን ሳይዝበት ከዛ በኋላ ነው ነገር የመጣው። እሱም ብቻ አይደለም። ደቡብ ኦሞ፣ ጋምቤላ፣ የአዋሽ ተፋሰስን፣ የአፋር አፍዴራን ወርቅ ማን ነው ጨው እንደፈለገ ሲያደርጉት የነበሩ ወያኔዎች ናቸው። እነዚህ ፈጽሞ ለከትና ይሉኝታ ያልፈጠረባቸው ኦነጎቹም ከነሱ የባሱ ስርዓት የሌላቸው ናቸው። አላማ የላቸው። አሁን ኦሮሚያ የሚባል መንግስት ነበር። አሁን አንድ የሆነ እንደ ወለጋ፣ አርሲ፣ ባሌ፣ ሀረርጌ ወዘተርፈ አንድ ሆነው በአንድ መንግስት ሲተዳደሩ ነበር። አዳ የሚባለው ባዕድ አምልኮ ነው። በግልጽ እኮ እናውቀዋለን። እዛ ውስጥ ብዙ ነገር ማለት ይቻላል። Anyway በግብጽ እንትን puppet ኡ ልደቱ እንትና ህወሓት የችግሩ አካል እንደሆነ መፍትሄውም አካል ነው። እንደዚህ በብሔር የተደራጁ በሃይማኖት የተደራጁ ፓርቲ ነን የሚሉ ለማንም ለሌላው መፍትሄ አያመጡም። እነሱ ራሳቸውን ከሌላው አፋችን ለክፋት የሚጠቀሙበት ችግር ሲገጥማቸው ደግሞ እዛ ውስጥ መጥተው የሚወሸቁበት አስተሳሰብ ነው ያለ። ስለዚህ በግለሰብ በዜግነት ላይ የተመሰረተ ፖለቲካ ያስፈልገዋል። ለዚህም ደግሞ ሰዎች ከዚህ ከአሜሪካ አይደለም የሚተኮሰው፣ ከአሜሪካ አይደለም ምንም ነገር የሚሄደው፣ even ከሱዳን እንኳን አጠገቧ ካለችው ከኬንያ እንኳን ቢሆን አይቻልም። እዛው ኢትዮጵያ ውስጥ ነው። እንደ ማንዴላ፣ እንደ ማህተመ ጋንዲ፣ እንደ ቼ ጉቬራ፣ እንደ ሌሎቹ ሌሎች ወዘተ። By the way እኔ የሶሻል ዴሞክራት ደጋፊ ነኝ። እሱን ደግፋለሁ። እንደ አሜሪካ አይነቱ ሊበራል አልደግፍም። Social democrat ጥሩ ነው። እንደሱ ቢሆን ለኢትዮጵያ ጥሩ ነው። በጂኦግራፊ ላይ የተመሰረተ ለአስተዳደር የሚያመች ክፍለ ሀገር ወይ ጠቅላይ ግዛት ቢኖራት እመኛለሁ። ደግሞም እንደሱ ነው መሆን ያለበት። Anyway ህዝቡ ልክ እኮ በቃ ከሌላ ማህበረሰብ even ከመሬት እንኳን ይሻላል እኮ፣ ከማርስ ወይም ደግሞ ከፕሉቶ የመጣ ይመስላል ስታወሩት። Bye።
ጤና ይስጥልኝ ሪዮት፣ እንዲሁም ተቦርነ፣ እንዴት ናችሁ? ደህና ናችሁ? ያነሳችሁት ሀሳብ በጣም በጣም sensitive የሆነና ልንነጋገርበት የሚገባ ሀሳብ ነው። እንግዲህ በወንድማችን ዘመንና በወንድማ እስክንድር መካከል የተነሳው አንዳንድ ሰዎች ምን ይላሉ፣ የርዕዮተ ዓለም ግጭት ነው ወይም የእንትን ነው ይላሉ። Of course የርዕዮተ ዓለም ግጭት አለው። ነገር ግን በምርጫው ላይ ያተኮረ ከሆነ እንግዲህ በምርጫ የራሱ የሆነ ስርዓቶች ቢኖሩትም ሁሉንም ነገር በሚያሟላ መልኩ እስክንድር አሸንፏል። ነገር ግን አሁን ብዙ አባላት ያሉት የገሌ ቡድን ስለሆነ እንደዚህ ነው፣ እንደዚህ በዚህ ልክ fair አይደለም የሚሉም ድምጾች ተነስተዋል። I don't know ይሄ ምርጫ electoral vote የምንለው ይኑረው አይኑረው እንግዲህ ወደፊት አስገብተው more እንትን ማድረግ ይችላሉ። ግን ዋናው የተነሳው ሀሳብ ወንድማችን ዘመነ ከመሐላ በስተቀር ደግሞ ምን ብሏል? የርዕዮተ ዓለም ልዩነት ነው ብሏል። እንግዲህ አንድ ነገር መረዳት ያለብን ትግሉ የሆነው ይሄ ግራ ዘመምና ቀኝ ዘመም በምንለው በተለይ ደግሞ ፖለቲካውን ከግራ ቀኝ የሚመለከቱ የኢትዮጵያን ፖለቲካ መረዳት የሚችሉትን መሀል ሰፋሪ እያለን እናሸማቅቃለን። ወይንም ደግሞ በኢትዮጵያ political culture ስንመለከት መሀል ሰፋሪ በሁለት ጥይት ይመታልም ተብሎም እንትን ይደረጋል። ግን ዋናው እየሆነም ያለው በኢትዮጵያ ፖለቲካ ውስጥ ምናልባትም ይሄ ኢትዮጵያዊነት ካምፕ የምንለው stronghold ኡ የምንለው የመጨረሻ መጠለያው በአሁኑ ሰዓት በአማራው ክልል ላይ ነው። ያ ማለት ሌሎቹ ኢትዮጵያውያን አይደሉም ማለቴም አይደለም። ግን ይሄ የብሔርተኛው ክንፍ አድማሱን እያሰፋ አሁን ደግሞ የመጨረሻውን ቦታና Ethiopianist ብለው word ኡንም ባልወደው አዲስ ቃል ነው አየር ላይ ነው የተንሳፈፈው የሚል አባባል አለ እና የአማራ ብሔርተኝነት የሄደበትን እሳቤ ጤነኛ ነው አይደለም የሚለውን ነገር ደግሞ በደንብ መታየት አለበት። እኛ ኢትዮጵያውያን ስለሆንን ከኢትዮጵያውያን ነባራዊ ጥቅም አኳያ የአማራ ሕዝብ ወደፊት ምናልባት አሸንፎ የፋኖ ትግል ከወጣ ለሌሎቹም ኢትዮጵያውያን ከራሱ ተርፎ ሰላምን፣ ዲሞክራሲን በኢትዮጵያ ምድር ላይ እንዲያመጣ ነው የምንፈልገው። ትግሉም ያን አቅጣጫ ይዛል። በእኔ እምነት እስክንድር ይዞት የተነሳው እሳቤ ትክክለኛ ነው። መነሻ የአማራ መዳረሻ የኢትዮጵያ የሚል በጣም ጥልቅ የሆነ philosophical የሆነ አስተሳሰብ ነው። ይሄንን ሌሎቹም ወንድሞች ተቀብለው የአማራን ሕዝብ ኢትዮጵያዊነት አምነው፣ ምክንያቱም እስክንድርን አንዳንድ ሰዎች በ social media ም በምንም በጣም የሚያስነውር ንግግር ሲናገሩ ሰማለው። እንግዲህ ካልነበረ ትግል ሰው ሊወጣ አይችልም። ባልነበረ ነገር ውጣልኝ ማለት በጣም ይከብዳል። ይሄ ነገር ተገቢ ነው ብዬ አላምንም። ግን መለስ ብለው ቆም ብለው ፖለቲካውን ክንፉን እንደነ እስክንድር ያለ በብዙ ትግል የተፈተኑ ሰዎች ቢመሩት መልካም ነው እላለሁ።